እንግዲህ አልፈቀደልንም በተደጋጋሚ ለመገናኘት። ስለዚህ
ውይ ውይ ውይ፣ sorry አቋረጥኳችሁ በመሀል ገብቼ። ብታይ ጓሮዬ ጤና አዳም ታያለሽ፣ rosemary ው፣ በሶብላው፣ ያ እድሜ ለኮቪድ፣ በኮቪድ ቀጥ አድርጌ ጓሮዬ ተክሌን አስተካክዬ፣ ይሄማ ቫይረሷን ድራሹን ነው የሚያጠፋው። እኔ የምልሽ እኛ ቤት ቡና ሻይ ቀርቷል። ወይ rosemary ወይም ይሄን ጤና አዳም ወይም ጥቁር አዝሙድ አፍልቼ ነው የማቀርብልሽ። ቫይረሷን ድራሹን እዚህ ግቢ እንዳይገባ በዚህ ነው የማከላከለው። እጣኔን ጨስ አደርጋለሁኝ፣ ድራሹን ማጥፋት ነው። ስለዚህ የቱን ላፍላልሽ? የቱ ይሻልሻል?
ወይ ውብዬ፣ አንቺ እኮ ጨዋታሽ መቼም አይጠገብም። ደግሞ ብለሽ ብለሽ የጤና አዳምና የሮዝመሪ ነው ኮቪድን ድራሹን ያጠፋል ትይኛለሽ።
እኔ ያጠፋል።
ምን እሱ ብቻ፣ ነጭ ሽንኩርቱ፣ ጅንጅብሉ ምኑ ቀርቶ።
ለዚህ ነው ገበያውም ላይ የተወደደው።
ያሰኛል።
ነጭ ሽንኩርትም ቆንጆ ነው ከምር። እኔ ጋር ብታይ ፍሪጁ ሙሉ ነጭ ሽንኩርት ነው። ወላ ነጭ ሽንኩርት ወላ ምን እና ቫይረስ የሚባል እግዚአብሔር የተመሰገነ ይሁን ድራሹን በቃ።
እሱ ጥሩ ነው። ድሮም በአባቶቻችን በእናቶቻችንም አለ የባህል መድኃኒት መጠቀም፣ ነጭ ሽንኩርት፣ ጤና አዳም መጠቀሙ ባይከፋም፣ ግን ደግሞ እንደ ዘመኑ ክትባቱን መከተብ ደግሞ የግድ ያስፈልጋል። እንግዲህ ክትባቱን ብዙ ጊዜ ነግሬሻለሁ፣ አልከተብም ብለሻል። ክትባቱን ብትከተቢ ግን ጥሩ ነው። ክትባቱን ተከተቢ። አንተስ እንዴት ዝም አልካት?
እኔማ ነጋ ጠባ የምወተውተው ያንን ነው። ብትከተቢ ጥሩ ነው እንዳልሽው የሀገረሰብ መድኃኒት ነው ተብሎ ጤና አዳሙም፣ ዝንጅብሉም፣ ነጭ ሽንኩርቱም እነዛ እነዛ ይጠቅማሉ። ግን በምንም ሁኔታ ክትባቱን ሊተኩ አይችሉም። ከበሽታው ሊከላከሉልሽ አይችሉም። ስለዚህ ይህንን አስተሳሰብ ማረም አለብሽ እያልኩ ጨቃጨቃለሁ ሁል ጊዜ። ሰሚ ጠፋ።
ቆይ እኔ የምለው ፋኑ፣ ክትባት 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 ያለሽ፣ በቀደም ራሱ አንቺ ታምሜ isolate ተደረግኩኝ፣ ስራ ቀረው 7 ቀን ብለህ፣ ክትባቱ ከበሽታ ካላዳነ ጥቅሙ ምኑ ላይ ነው? እኔ ምንም ጥቅሙ አይታየኝም። እውነት ነው የምላችሁ። ውይ ስማ።
እንዴት መሰለሽ፣ ክትባት ሙሉ በሙሉ በሽታውን ያስቀራል ወይም ደግሞ ክትባቱን የተከተበ ሰው ጭራሽ አይታመምም ማለት አይደለም። ግን ቢታመምም እንኳን እንዳልተከተበው ሰው በሽታው አይጠናበትም ወይም ደግሞ ለሞት አይጋለጥም። እና ክትባት መከተብ የመከላከል አቅም ስለሚጨምር ማንም ሰው ክትባቱን መከተብ በጣም ይጠቅመዋል።
ልክ ነው። በተጨማሪም ደግሞ ራስን ብቻ ሳይሆን የአካባቢውን ቤተሰቡንም ሌላውንም ዘመድ አዝማድ ጓደኛንም ሁሉ በሽታው እንዳይዘው መከላከል ይቻላል ማለት ነው። ሁሉም የየራሱ የግሉን ጥንቃቄ ካደረገ ህብረተሰቡ፣ community ው ሁሉ ጤናማ ይሆናል ማለት ነው። እና ይሄ በጣም ጥሩ ጠቃሚ ነው፣ ምክር ነው የምትሰጫት።
እንዴ እኔ እኮ ጎረቤቴን እጣን ጨስ አደርግላታለሁ። በእጣኑ ቫይረሱ እንዳይተላለፍ ታደርጋለች። Shop ስሄድ ራሴን cover አደርጋለሁ። እኔ ከራሴ አልፌ ለሰው እጠነቀቃለሁኝ። ግዴታ ክትባት መከተብ አለብኝ ለሰው ለመከላከል። አሁን ደግሞ ምንድን ነው booster ምናምን ስሙ ሁሉ ነው ያስጠላኝ። እኔማ ኡፍ።
አይ፣ እንደሱ መጥላት የለብሽም። ምክንያቱም በእርግጥ እጅን መታጠብ፣ social distance የሚባለው ወይም ደግሞ ርቀትን መጠበቅ፣ እንደተባለው አፍና አፍንጫን በትክክል በማስክ መሸፈን፣ እነዚህ እነዚህ transmission ኑን ወይም ከሰው ወደ ሰው የሚተላለፈውን መጠን ይቀንሳል። ግን ዞሮ ዞሮ ክትባቱን ካልተከተብሽ እነዚህን ማድረጉ ብቻ በቂ አይደለም። ስለዚህ ዋናው ነገሩ ክትባቱን መከተብና የራስን የመከላከል አቅም መጨመር ነው እና ክትባቱን ብትከተቢ ጥሩ ነው።
አዎ፣ እንግዲህ መረጃዎችን የተዘጋጁ ጽሁፎች አሉ፣ የተተረጎሙ ጽሁፎች አሉ፣ ቪዲዮዎች አሉ። እነዚህ ሁሉ መመልከት ያስፈልጋል እና information ኖችን ግንዛቤ ለማግኘት መረጃዎችን መከታተል ያስፈልጋል። አሁን እንደጠቀሽው ክትባቱ booster የሚባል ነገር ስማቸው አስጠላኝ የሚል ግንዛቤ ይዘሻል። ያ አይደለም። ሁለት አይነት ክትባት አለ። ያ ክትባት እንዲጠናከር ከ6 ወር በኋላ እንደገና booster፣ ይሄ ማጠናከሪያ ነው። እና ልክ አሁን ቤት ስትቀቢ የመጀመሪያ የምትቀቢው ቀለም አለ፣ ቀጥለሽ የምትቀቢው አለ፣ በሶስተኛ ደረጃ ስትቀቢው በጣም ቆንጆ ሆኖ ደምቆ ይታያል ማለት ነው። አሁንም ሰውነታችን በሽታውን ለመከላከል እንዲችል booster ይወጋል ማለት ነው ሰው። እና እነዚህ እነዚህ ነገሮች ጠቃሚዎች ስለሆኑ፣ መረጃዎች በብዛት ስላሉ፣ ከሰዎችም ጋር ስትገናኝ ማውራት ስለዚህ ጉዳይ እና በዛ በሁኔታ ነው ብዙ ነገር ማወቅ የሚቻለው እና ራስንና ህብረተሰቡን መጠበቅ የሚቻለው ማለት ነው።
ልክ ነው። ሌላው ደግሞ ትልቁ ነገር ማወቅ ያለብሽ አሁን ይሄ booster ስሙ ራሱ ያስጠላኛል ያልሽው፣ ይሄንን ክትባት ያላገኙ፣ እድል ያላገኙ በጣም ብዙ ሰዎች በዓለም ላይ አሉ። እኛ ግን ያው እግዚአብሔር ይመስገን ባለንበት ሀገር በነፃ ተለምነን ነው የምንከተበው እና ምናልባትም ለዛ ይሆናል ዋጋ ያልሰጠነው እና ክትባቱን መከተብ በጣም አስፈላጊ ነገር ነው ብለን ደግመን ደጋግመን ነው የምንመክርሽ። ብትከተቢ ለአንቺም ለቤተሰብም ለ community ውም ይጠቅማል።
ለነገሩ ልክ ነው። በታዳጊ ሀገሮች ብዙ የማይከተቡና ይሞታሉ የሚባል ሰው አለ። እኔ እኮ ጤና አዳሙ ምኑን እያሉ አያረጉም ወይ እያልኩኝ እንትን እያልኩ ነው። ግን አሁን ከነገራችሁኝ አንጻር እውነት ነው፣ ብከተብ ጥሩ ይሆናል ብዬ አስባለሁ። ግን እኔ የምለው አንድ ጥያቄ፣ እውነት እኔ አሁን ይሄ ሱስም ሆኖብኛል። አሁን ልክ እንደ ቡና ሱስ እንደምን አሁን ጤና አዳም ካልጠጣው፣ ሎሚ ምናምን ካልጠጣው፣ እሱን ክትባቱን ብከተብ እሱን ብጠጣ side effect አለው?
ምንም side effect የለውም። ይሄ የነበረ ያለ ወደፊትም ደግሞ የሚኖር ባህላዊ መድኃኒት ነው እና ምንም የሚጋጭ ነገር የለውም። ኮቪድ ደግሞ በራሱም it's ቫይረስ ነው እና ቫይረስን መከላከል እንጂ ማዳን አይቻልም። ስለዚህ እነዚህም የምንጠቀማቸው ነገሮች ለመከላከያነት ስለሆነ የምንጠቀማቸው አብረን ብንጠቀማቸው ምንም የሚያመጣው side effect የለውም።
እንደሱማ ከሆነ እንግዲህ እንደ እግዚአብሔር ፍቃድ መከተቢያ አይቀርም ማለት ነው። Family ዶክተራችን ትከትበናለች።
አዎ ትከትበናለች። ቀጠሮ ይዘን መሄድ ብቻ ነው። ወዲያው ነው የምትከትበን።
አይ።
እና ጤና አዳሙን እንዳትተዊ፣ እኔም ብሆን ወድጄዋለሁ፣ ሱስ ሆኖብኛል።
እሱ ተከተል ላምጣ፣ የጤና አዳም ሻይ ላምጣ።
እኔም እጠብቃለሁ
በቃ ጤና አዳም፣ ጥቁር አዝሙድ ጣል ላምጣ ነው መጀመሪያ ይሻላል።
እስቲ የጤና አዳም
አመጣለሁ።
ደረጃ በደረጃ።
ተጫወቱ። ላምጣ። እሺ።